ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ እንደምታዩኝ የጾም የሚባል አይነት ምግቦችን አዘጋጅቻለሁ። እዚህ ጋር ቨርሲንግ የሚባል ጥቅል ጎመን፣ ድፍን ምስር፣ ቀይ ስርና ስልጆ ነው ያዘጋጀሁት። ዛሬ ማሳያችሁ ስልጆ እንዴት እንዳዘጋጀው ነው። ስልጆ ለማዘጋጀት እንደምታውቁት ሱፍ ይቀቀላል፣ ውሃው ይጠለላል። ከዛ በኋላ በባቄላ ዱቄት ይገነፋል። ከዛ በኋላ ሰናፍጭ ተጨምሮበት ነጭ ሽንኩርት፣ ጤና አዳም ፍሬው ተጨምሮ እንደገና ተከድኖ ይቀመጥና እስከሚብላላ ድረስ ይጠበቃል። ከዛ በኋላ በእጅ ሳይነካ በጥንቃቄ በሳህን እየተቀነሰ፣ በጭልፋ እየተቀነሰ ምግብ ማባያነት ልክ እንደ በየአይነት ላይ ወይም ደግሞ እንደ አንዳንድ ጊዜም እንደ ፍትፍትም የሚያደርጉ ሰዎች አሉ። ሱፍ ፍትፍት ለምሳሌ እንደሚካሄደው ማለት ነው። ብዙ ጊዜ ግን በየአይነት ላይ ከጎን እየወጡ ለመመገብ፣ ብቻውንም እንደዚሁ ለመመገብ ለምግብነት አገልግሎት ይውላል። እና ይሄ የድሮ ሰዎች ዘይትን በማያውቁ ዘመን፣ ዘይት እንደዚህ በዘመናዊ መልኩ በቀጭኑ ተጨምቆ ባልተዋወቀበት ዘመን የቅባት እህሎችን ለምግብነት የሚጠቀሙበት መንገድ ነው። ቅባት የሚጠቀሙት በዚህ ነበረ። ቅባት የሚያገኙት እና የተለያዩ በተለይ omega 3 fatty acid የሚያገኙት በዚህኛው መልኩ ነበረ። አሁን ዘመናዊ ዓለም ላይ ደግሞ ብዙ ነገሮች ፈጣን ሲሆኑ እየቀሩ መጡ። ስራውን process ኡን ብዙ ስለሆነ አሁን በዚህ ዘመን እንግዲህ እኛ ተመልሰን ዘይት በጣም ተወዷል። ስለዚህ እነዚህን የቅባት እህሎች ምግባችን ላይ መልሰን ማካተቱ የተሻለ አማራጭ ነው እና ለእሱም ስለሚጠቅማችሁ ላጋራችሁ ነው። አዲስ ከሆናችሁ ለቻናሌ subscribe ማድረጋችሁና የደወል ምልክቱን መጫናችሁ እንዳትረሱ። በእርግጠኝነት ትወዱታላችሁ። ብዙ ጊዜያችሁን ይቆጥብላችኋል። የስልጆ አምሮታችሁንም ትወጡበታላችሁ ብዬ ተስፋ አድርጋለሁ። አብራችሁን ቆዩ። የሚያስፈልጉን ነገሮች እንግዲህ ዋና ግብአት ባቄላ ነው። እነዚህን ባቄላዎች የህንድ ሱቅ ውስጥ ታገኟቸዋላችሁ። ሱፐርማርኬት ውስጥ የለም። እና ሱፍ እኔ አሁን 200 ግራም ባቄላ ይሄ ማለት ነው እና 100 ግራም ደግሞ የፈረንጅ ሱፍ ነው የተጠቀምኩት። እነዚህ ዋና ግብአት ናቸው። ማጣፈጫ ደግሞ ይቀጥላል። ስለዚህ አሁን ምንድነው ማድረገው? ይሄንን ወስጄ ዘፈዝፈውና እንደዚህ ሆኖ ያድራል። ነገ ነው ማዘጋጀው፣ ማታ ነው። አሁን ጠዋት ለማዘጋጀት እንደዚህ ዘፍዝፌው አስቀምጠዋለሁ፣ በደንብ ውሃውን እንዲመጥና እንዲርስልኝ ማለት ነው። እኔ አሁን ማሳያችሁ short cut ስለሆነ ቀላሉን መንገድ ነው። ነገ እንገናኛለን አድረን ጠዋት። አሁን እንግዲህ አድሮ ይሄንን መስሏል። ቅድም ከፍቼ አይቸው ነበረ። የተወሰኑትን እንትን ብያቸዋለሁ። So እንደምታዩት ይሄ ልጣጩ ላይ ነው ያለው። ስለዚህ ይሄን ልጣጮቹን አነሳቸዋለሁ፣ ምክንያቱም ተፈናጠረ እና በደንብ አርጌ አጥበዋለሁ። እንዳልኳችሁ ይሄ short cut ነው። ስለዚህ እኔ የተከካ ባቄላ ማግኘት ስላልቻልኩኝ ድፍን ባቄላ ስለተጠቀምኩኝ ነው እነዚህ ባቄላዎቹን ዘፍዝፌ በእጄ እየላጥኩ ያለሁት። የተከካ ባቄላ ካገኛችሁ ጥሩ ነው። መላጥ አያስፈልጋችሁም በእጃችሁ። መላጡ ያን ያህል አስቸጋሪ አይደለም። በደንብ ከለሰለሰ ከራሰ ገና ጫን ስትሉት ፍንጥር እያሉ ይወጣሉ ባቄላዎቹ። ስለዚህ እያንዳንዳቸውን እንደዚህ በመላጥ መገሽለጥ ይቻላል ማለት ነው። ቆዳ ላይ ያለውን ሱፉን አለመዘፍዘፍም ይቻላል። ነገር ግን መዘፍዘፉ በጣም የተሻለ ነው። ምክንያቱም በሱፉ ውሃ ብቻ አይደለም እኔ ማዘጋጀት የምፈልገው፣ ማዘጋጀው ሱፉንም ስለምጠቀመው ሱፉም በደንብ ይለሰልስልኛል ወይም ይርሳል፣ ቶሎ ይበስላል። ሁለተኛ ደግሞ ሱፉ ላይ ያሉ ገለባዎች አሉ እና ሱፉንም ስለምጠቀመው ራሱን ገለባዎቹ በቀላሉ ውሃው ላይ ተንሳፈው ይቀራሉ እና ማንሳት እችላለሁ። እና መዘፍዘፉ፣ ሁለቱን አብሮ መዘፍዘፉ ጥቅም አለው ማለት ነው። ከፈለጋችሁ ግን ባቄላውንም ሱፉንም ለየብቻ ዘፍዝፋችሁ ማንሳት ይቻላል። ያው ቦታ ላለማባከን፣ እቃ ላለማባከን ነው እኔ ያዘጋጀሁት። ሌላው በእጅ መንካት ነው። በእጅ መንካት የለባችሁም ይባላል ስልጆ ሲሰራ። ያ የሚሰራው ከተዘጋጀ በኋላ ነው በእጅ መነካት የሌለበት። አሁን ግን ገና አልበሰለም፣ እየታጠበ ነው። ስለዚህ ምንም መስጋት አያስፈልጋችሁም ማለት ነው። ይበላሻል ብላችሁ መፍራት አያስፈልጋችሁም። እኔ ዋስትና እሰጣችኋለሁ እንደማይበላሽ በጣም እርግጠኛ ነኝ። ምክንያቱም ይሄ ከመብሰሉ በፊት ነው። በደንብ አጥባችሁ ከዛ በኋላ በንጹህ እጃችሁ ሳታስነኩ መጨረሻ ላይ በንጹህ አለቅልቃችሁ ወደ ማብሰል መሄድ ይቻላል ማለት ነው። ሱፉን ውሃ ውሃ ሳደርግበት ስለሚንሳፈፍ የሱፉ ገለባ ማለት ነው። እንደሱ እያደረግኩ ነው እያጠነፈፍኩ እያወረድኩት ያለሁት።
ከዛ እንግዲህ የላጥኩትን ባቄላና የተዘፈዘፈው ገለባው የለቀቀውን ሱፍ አንድ ላይ ውሃ ሞልቼ በድስት በዛ አድርጌ ውሃ ሞላበት አደርግለትና እጥደዋለሁ። የምጨምረው ውሃ ይሄ ነው ምናምን አልላችሁም፣ በግምት በግምት ነው የምጨምረው። በቂ አይደለም ውሃው፣ በኋላ ላይ ይመጣዋል። ግን ሲመጣው ሌላ ውሃ ያስፈልገኛል። ከጎን ውሃ ጥዳለሁ እና ከድኜ በደንብ እንዲበስል ተወዋለሁ። በደንብ መብሰሉን ሳረጋግጥ check አድርገዋለሁ መጥቼ መብሰሉን ፍርስ እንደሚል ማለት ነው። ሙክክ ማለቱን አረጋግጥና በደንብ ሙክክ ብሎ ከበሰለልኝ እርግጠኛ ከሆንኩ በኋላ ከጎን ያፈላሁትን ውሃ አምጥቼ እጨምርበታለሁ፣ የሚያስፈልገኝን ያክል ማለት ነው። በኋላ ላይ ካለቀ በኋላ የሚመጣው ውፍረት እንደምፈልገው መሆን አለበት። በጣም እንዳይበዛ መጠንቀቅ ያስፈልጋል። ብዙ ውሃ መጨመር የለብንም፣ ግን በቂ የምንለውን ያክል ገምተን ቢያንስ ይሻላል ከሚበዛ ውሃ፣ በኋላ መጨመር ስለሚቻል ገምቼ እጨምራለሁ። ከዛ ትንሽ እሳቱን እዛው አጥፍቼ እተወዋለሁ። ትንሽ እዛው እንዲንተከተክ ከጎን ማጣፈጫዎቹ ማዘጋጀት ጀምራለሁ።
አሁን ለማጣፈጫነት የምጠቀመው ሰናፍጭ የተፈጨ በጠርሙስ የተዘጋጀው ነው የምጠቀመው። እሱ ነው ያለኝ፣ ማግኘት የምችለው እሱ ነው። Normal ሰናፍጭ ፈጭታችሁ ዱቄቱ መጠቀም ይቻላል፣ ወይም ደግሞ ይሄ የተደቆሰውን የተቦካውን መጠቀም ትችላላችሁ፣ እንደ ምርጫችሁ። ግን ሰናፍጭ፣ ይሄ ሰናፍጭ በጠርሙስ የተዘጋጀው ሱፐርማርኬት የሚሸጠውን Senf ወይም mustard ነው ማለት ነው የምጠቀመው። እዚህ ጋር የምታዩት ጤና አዳም ቅጠል ነው። Normally የጤና አዳም ፍሬ ነው የተለመደው የሚደረገው፣ ግን እኔ የጤና አዳም ፍሬ ስለሌለኝ ጤና አዳም ቅጠሉን ልጠቀም ነው፣ አማራጭ ማለት ነው። ፍሬ ካገኛችሁ በጣም ጥሩ። ይህ እነዚህ ነጭ ሽንኩርቶች ናቸው። በስቴኪኒ ሳካ ሳካ አድርጊያቸው ነው በኋላ ለማውጣት እንዲመች። እዚህ ጋር ደግሞ ጨው አዘጋጅቻለሁ። የሚያስፈልገኝን ያክል እየመጠንኩ ነው የማደርገው ማለት ነው። አሁን ወደ አዘገጃጀቱ ደግሞ እንግባ። አሁን እንደምታዩት ይሄን ይመስላል። ትንሽ ቀዝቀዝ ብሏል። ስፈጨው እንዳያስቸግረኝ ነው ትንሽ ቀዝቀዝ እንዲል የተውኩት። ይሄንን እንግዲህ እንፈጨዋለን ማለት ነው።
እዚህ ጋር ምንድነው የማደርገው? ከነድስቱ ነው የምጨምረው። በእጄ በምናምን አልነካውም። ውስጡ ላይ የሚቀሩትን ሱፍና ባቄላውን ትንሽ የፈላ ውሃ ከጎን አፍልቼ አድርጌ በሱ ለቅለቅ አድርጌ እጨምረዋለሁ። ከዛ ሙሉ በሙሉ ከጨመርኳቸው በኋላ፣ ጥራጥሬዎቹ ከገቡ በኋላ መልሼ ውሃውን ቀስ ብዬ አጥልዬ ውሃውን ብቻ ቀንስለታለሁ፣ በጣም እንዳይለደልድብኝ ማለት ነው። ከዛ ውሃውን እያየሁኝ ነው እንግዲህ እየጨመርኩኝ እንደምፈልገው ቅጥነቱ ውፍረቱ እንደምፈልገው እንዲሆንልኝ የማደርገው። አንዴ ከጨመርኩት በጣም ቀጥኖ በጭበጭ ስለሚል ማለት ነው። ስለዚህ እንዳይበዛ ውሃው መጠንቀቅ ያስፈልጋል። እያዩ መጨመር ይሻላል ከሚበዛ፣ ትንሽ ወፍሮ ከዛ እያየን ማቅጠኑ ይሻላል። ከዛ እንግዲህ የምጨምረው ምንድነው? ሰናፍጭ ወይም mustard Senf የተዘጋጀውን ነው የምጠቀመው። በነገራችን ላይ ይሄ የተዘጋጀውን መጠቀሙ የተሻለ ሆኖ አግኝቼዋለሁ። ምክንያቱም ከጣዕምም አንጻር ይሄኛው የበለጠ እንዲብላላ ቶሎ ያደርጋል። ሲዘጋጅ mustard ኡ ወይም Senf ኡ ሲዘጋጅ ኮምጣጤ ያለው ውስጡ እና እሱ በጣም የሆነ ደስ የሚል taste ይሰጠዋል። ከተለመደው ከሰናፍጭ የተወቀጠው ወይም ከዱቄቱ ይልቅ ይሄንን ብትሞክሩት ትወዱታላችሁ። በእርግጠኝነት ሞክሩት ይሄንን በዚህኛው። እሱ ብዙ ጊዜ እንዳንጠብቅ፣ ይሄ እስከሚብላላ ምናምን መጠበቅ አያስፈልገንም። Short cut ያደርገዋል ይሄንን መጠቀሙ። ጨው እጠቀማለሁ። ጨው የምጠቀመው 3 የሻይ ማንኪያ ነው። 4 የሻይ ማንኪያ ሰናፍጭ ወይም 2 የሾርባ ማንኪያ ሰናፍጭ፣ 3 የሻይ ማንኪያ ጨው። ጨውን ከፍም ዝቅም ልታደርጉት ይችላል። ከዚህ በላይ አያስፈልገውም። ግን በዚህ መጠን በዚህ recipe ልክ የምትሰሩ ከሆነ ከሁለት በታች ልታደርጉ ትችላላችሁ። 2 የሾርባ ማንኪያ፣ ሁለት ከግማሽ ምናምን ሊበቃችሁ ይችላል፣ እንደ ምርጫችሁ እንግዲህ። ከዛ እንግዲህ ያው mix አደርገዋለሁ፣ በ blend አደርገዋለሁ በ blender ኡ በደንብ creamy እስከሚሆን ድረስ በደንብ እንዲፈጭ አደርገዋለሁ። Normal ነው የምፈጨው መጀመሪያ። ከዛ በኋላ በ smoothie maker ኡ ወደ smoothie ለማድረግ በምንጠቀምበት አቅጣጫ አድርጌ ደግሞ ድጋሚ እመተዋለሁ እያየሁኝ፣ ያነሰው ከሆነ በጣም ከወፈረ እያየሁኝ ትንሽ ውሃ ጠብ እያደረግኩኝ ቅድም ከቀነስኩት ላይ ማለት ነው። እሱን ጠብ እያደረግኩኝ እያየሁ እንደምፈልገው እስከሚሆንልኝ ድረስ በደንብ እመተዋለሁ ማለት ነው። ስልቹ ከተዘጋጀ በኋላ እንግዲህ ለመመገብ ready የሚሆነው ነጭ ሽንኩርትና የጤና አዳም ፍሬዎች ተደርገው በእቃ ይደረግና ተከድኖ ይነሳል። ከዛ 3፣ 4፣ 5 እንደ ሁኔታው እንደ ቤቱ አየር ሁኔታ ይቆያል፣ እንዲብላላ በደንብ ጣዕሙ በደንብ የጤና አዳሙን የነጭ ሽንኩርቱን ጣዕም እንዲወስድ ማለት ነው። ነጭ ሽንኩርቱ ብዙ ቶሎ እንዳይበላሽ ነው የሚከላከለው። አንቲባዮቲክም ስለሆነ የጣዕም ጉዳይ ብቻ ሳይሆን እንዳይበላሽም ይረዳናል።
የት ነው የሚደረገው ካላችሁ ብዙ ጊዜ የተለመደው ኢትዮጵያ ውጭ ማድረግ ነው፣ ፍሪጅ ውስጥ ማድረግ አይደለም። ከዛ በኋላ ግን አንዴ ምንድነው ከተብላላ በኋላ ግን ፍሪጅ ማድረግ ይቻላል። እኔ አሁን ይሄ ለማቆየት ነው ያዘጋጀሁት፣ ወዲያው ለመመገብም እንዲሆን አድርጌ ነው ያዘጋጀሁት። አለበለዚያ ደግሞ እንደዚሁ እንደተዘጋጀ ወዲያውኑ serve ልታደርጉትም ትችላላችሁ። የጤና አዳሙን እና የነጭ ሽንኩርቱን ጣዕም የመውሰጃ ጊዜ ብዙ አያገኝም። ነገር ግን still በጣም ጣፋጭ ሆኖ ነው ያገኘሁት ለእኔ እና በዚህ መልኩ መጠቀም ትችላላችሁ። ብዙ ጊዜ ደግሞ ውጭ ማስቀመጥ የምትፈሩ ሰዎች ከሆናችሁ just አዘጋጅታችሁ ፍሪጅ ከታችሁት ቀስ እያለ ይብላላል ፍሪጅ ውስጥ። Still እናንተ መመገባችሁን መጀመር ትችላላችሁ። ምርጫው የእናንተ ነው። እንደ ኢትዮጵያው ጠብቃችሁ ከሳምንት በኋላ መመገብ መጀመር፣ ግን ከፍሪጅ ውጭ ሆኖ ተብላልቶ ከዛ በኋላ ፍሪጅ normal የሚገባው፣ ግን ቀድማችሁ ከታችሁ ማየት ትችላላችሁ። ሁለቱንም መንገድ አማራጭ አለ ለማለት ፈልጌ ነው። እንግዲህ ይህንን ይመስል ነበር የኔ የስልጆ አዘገጃጀት። ተስፋ አደርጋለሁ እንደወደዳችሁት፣ ጊዜያችሁን ጉልበታችሁን እንደሚቆጥብላችሁ ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። አዲስ ከሆናችሁ ለቻናሌ ደግሞ subscribe ማድረጋችሁን እና የደወል ምልክቱን መጫናችሁን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።